ሰላም ናችሁ? እንኳን ደህና መጣችሁ ብዬ አስባለሁ። እንግዲህ ሰላምታ መግለጽ እፈልጋለሁ። ሰው እኛ አብረን ሆነን ነገም ተነገ ወዲያም ሰዎችን ለማዳን መሄድ መስራት ነው እንጂ እነዚህ ሰዎች እንኳን እንዲህ አይነት ወራዳ ሰው መጥቶ ሊያታልለን ከዚህ በኋላ ሀቅን ይዞ የእውነት የሚሰራ እንደው በጣም በጣም የሚጠቅም ሰው እኮ ቢመጣም ለማመን ነው መቸገር ያለብን። አይ በቃ እያጨበጨብን እያስጨበጨብን ብር እንቀበላለን። ቀጥሉ ይላል።
ያልሆነችም ዩቲዩብ ይሁን ምናምን እንግዲህ በሌላም እየጻፍኩ ነው። አሁን ዛሬ Peaceful World for All በሚል እየጻፍኩ ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም ሰላማችሁ ይብዛ በያላችሁበት እላለሁ።
በጣም ደህና ነን ጉባለች ኢትዮጵያ። እንግዲህ ዛሬም ልክ ዳዊት እያወራ ነበረ ስደውል ነበረ። ልክ ሲጨርስ ነው እንግዲህ አንተን ወዲያው አስገባ ነው። ትናንትና አጋጣሚ አውርተን ነበረ። ዛሬ ተሳክቷል ማለት ነው። ስለገባ እናመሰግናለን። ጉባለች ኢትዮጵያ ምን ልነግረን ነው? ጉባለች ኢትዮጵያ ምን አዲስ ነገር አለ?
አዎ፣ ያው እንግዲህ ምንጊዜም ሁሉም ነገሮች ዋጋ ያጡበትን ነገር ነው ያው ደጋግመን ነው የምንናገረው። ሰውም ተብሎ አለመዳኑ፣ የሚሰማ መጥፋቱና ተመሳሳይ አካሄዶች ወይም ተመሳሳይ አዙሪቶች ናቸው እያደነጋገሩን ያሉት ማለት ነው። እና እነዚህ ነገሮችን ለምን አናቅም? እያንዳንዳችን ያለንን ዋጋ ባፈራ ነው በሰራ ነው ነገር ራሳችን ብንለካ፣ እይታዎቻችን ከራሳችን ቢጀምሩ፣ አንድ ነጋዴ ሁልጊዜ ሚዛኑን በር ላይ አውጥቶ የሆነ እህል ለመግዛትም ሆነ ለመሸጥ ሲፈልግ መጀመሪያ ያ ሚዛኑ ልክ መሆን አለመሆኑን check አድርጎ ነው። በተለይ በተለይ ጥንቃቄ የሚያደርገው ምንድን ነው? እንዳይወሰድበት፣ እንዳይከስር፣ የሚገዛው እንትን እህልም ሆነ ወይም የሚሸጠው ነገር በቃ እንዳያከስረው ሲል ሚዛኑን አስተካክሎ ያስቀምጣል በረንዳው ላይ ማለት ነው። እና ሁላችንም ኢትዮጵያዊ የሆንን ሰው የሆንን ሁሉ ሚዛናችንን የምንለካበትን የምንናገርበትን ነገር በሙሉ ልክ እንዳንከስር አድርገን ብናስቀምጠው፣ ውሃ ልኩን አስተካክለን ብናስቀምጠው የሚል ሙሉ መልእክት አለኝ። እና ከዚህ በተጨማሪ የንቀት ንቀት፣ አሁን ሄሊኮፕተር ማረኩ ብሎ የሚያወራ ሰው፣ ዝናብ አዘነበና ዶክተር አብይ በቃ እንደመስሰው ስንል እንደዚህ እንደዚህ ብሎ አለን የሚል ሰው እና እንደነዚህ አይነት በጣም አማርኛችንም ወይም ቋንቋችንም ሊገልጻቸው
አዎ፣ በዛን ጊዜ እንግዲህ ይህን እዛው ጋር ቪዲዮውንም እንትን ላይ ስላደረኳት ማየት ትችላላችሁ። 13 ደቂቃ ገዳማ ነው። I think አንዳንዴ ሀሳቦችን ለመግለጽ ሁሉ በጣም ስለተቸገርኩም ነው ወደዚህ በግልጽ መጥቶ በቃ የሚመጣውን ነገር እንትን ማለት የፈለኩት። ምክንያቱም እዚህ ጠላት ላለማብዛት እንደፈለግኩ ወጥቼ ለመግባት ሁሉ በስልክ ብቻ ለመናገር ነበር የፈለግኩት። ነገር ግን ሀሳቤና እንትኔ አልመጣጠን አለ። የጾም ሰዓት እያዝኩ ነው። 10 ሰዓት 10 ደቂቃ በትንሹ አወራ አልነበረ። በእንደዚህ አይነት ስሜት ነው ወደዚህ የመጣሁት። አሁን እዚህ ጋር ስመጣ የተለያዩ ነገሮች ሊኖሩ ይችላሉ። Economical እንትኖች አሉት፣ ብዙ ብዙ ጉዳት አለው እንደ ኢትዮጵያ። ምክንያቱም ይሄ በሽታ እስከሚጠረግ ድረስ ትንሽ ትልቁ ደግሞ ለክፋት ነው እንጂ የሚተባበረው ለልማት አይተባበርም። ይሄ አሁን እዚህ መሬት ላይ ያለ ነው። ዛሬ ወጠን እዚህ ብናይ እንደዚህ ነው ያለው እና የግላችንን ጥላቻ መሰረት ያደረገ ተባዮች በቀሉ፣ ኃጢአት ሰራን፣ በዛ የኃጢአት ፍሬዎች ናቸው። ከዛም ደግሞ እንዲጠፉ አልሰራንም፣ አሁንም ይኖራሉ ማለት ነው። እና እዛ ጋር ምንድን ነው በሄሊኮፕተር ማረክን አሉ የሚል ዜና ነበር በዛ ቀን ማለት ነው። ሌላው ሄሊኮፕተር ማረክን ብሎ ማውራት ምን ያህል ቀልድ እንደሆነ፣ ከዛ በዚህ በደብረ ብርሃን እንዲህ ብለን የዶክተር አብይን በቃ ምናምን ብለው እነሱ በገለጹት ነው። የኢትዮጵያ መከላከያ ሰራዊት እንግዲህ ጀግናውን ማለት ነው በቃ ልንደመስሰው እንደዚህ ቀርበ ነው እያለ በቃ ዶክተር አብይ ዝናብ አዘነበብንና ሳንደመስሰው ቀረን አሉ። ልክ እንደዛ እያሉ ደገሙት። በወንጭፍ ሱ 27 የሚባል አንዲት ነበረችው የኢትዮጵያ መከላከያ ሰራዊት አየር ኃይል ማለት ነው። በዛ መልኩ ጣልን የሚል ፌዝ ነበር። እነሱ እያፌዙ እኮ ነው፣ የእኛ ለመረዳት ነው የሚናገርም እያለ ቪዲዮዎችን check አድርጓቸው ምለው በየትኛውም አግባብ ይሁን በየትኛውም አግባብ አንደኛ ምን ያህል ሰው ያየዋል ምናምን የሚለውን ስትወስዱት ሰው ምን ያህል ነው ጥረት እያደረገ ያለው ወደ እውነት ለመሄድ፣ የሚጠቅመውን ነገር ለመያዝ፣ እንዲሁ ሊያዝ ብሎ እንኳን የሆነ በቃ ላልሳካለት እኮ ሊል ይችላል። ግን ምን ያህል ሰው ነው እየተፍጨረጨረ ያለው ወደ እውነት ለመውጣትና እሱ ላይ ሁሉ እኔ check አደርጋለሁ። አይ አሁንም እነዚህ ሰዎች በቃ እና መሰል ሰዎች እድሜያቸው ሊረዝም ነው ወይ ብዬ እሰጋለሁ ሁላ ማለት ነው። ሳሮን የጉባለች ግን point ኡ ምንድን ነው? የስልኩ ነው። ስልኩ ላይ ያወራ ነው። እዛ ጋ ጃዊሳውና መሰል ሰዎችን ሲነሱ ጀምሮ ማለት ነው ሄሊኮፕተር እንደዚህ ጣልን እንደዛ የሚሉ ውሸታሞች ናቸው። ትግል ስልጣን ምን ምን አይደለም፣ ተራ dramatic ነገር እየሰሩ ነው ያሉት። ያንን በማስታወስ ነው እዚህ ጋር ሀሳቡ። የዛን ጊዜ ተናግረን ነበር ነው። ይሄ August 29 ነው። ከ1 ሰዓት 28ኛው ደቂቃ ጀምሮ ያለው ከኔ ጋር ያወራ ነው። አቤ ቶክቻው ላይ August 29 ላይ ያለውን ቪዲዮ ብታዩት just ከኔ ጋር እንትን ያለው ያ ምንድነው፣ ቀድመን ብንናገርም የሚሰማ ጠፋና የእነዚህ ሰዎች በሽታ እስከ ዛሬ ቀጠለ። ዛሬም ቀጥሎ ምን ይላሉ? ሳይመክሩን የነዱት፣ አልተሰባሰቡም፣ አብረው አልቆሙም፣ መሪ የላቸውም። በራሳቸው መካከል እንኳን መተሳሰብና መተዛዘን የለም። በዛ መካከል ላይ የትም ቦታ ላይ ቢሄዱ ህዝብን ሊያስጨርሱ፣ ያንን ህዝብ ሊያስጠፉ የተነሱ የዛ ህዝብ ጠላቶች እንጂ ወዳጆች አይደሉም የሚል አንድምታ ነበር በጠቅላላው የምናገረው። ጋሼ ዘይኑ እንዴት አለ? ሰላም ነው ወይ? እንኳን ደህና መጣ ብያለሁ። እሱን ነው እንትን ለማለት ሳሮን I think ግልጽ የሆነልሽ ይመስለኛል። Just ሰዎች የሚታመኑ አይደሉም፣ ህዝቡን አይወክሉም ነው ባጭሩ። ስለ ስልጣን፣ ስለ ነፃነት፣ ስለ ምናምን ከነሱ ሰዎች ጋር በሙሉ አይነሳም ነው። ሌሎች ሁሉ አሉ። ወይ ለዛሬው በአጋጣሚ ያገኘሁት ይሄ ብቻ ስለሆነ ነው እንጂ እደሱ ጋርና አቤ ጋራ በወቅቱ አውርተናል። ከስልጣን ጋር አታያይዙ፣ ፋኖ ብላችሁም አትጥሩ። ፋኖ የኢትዮጵያ ህዝብ ለኢትዮጵያ መሻገር ሲል በሰብአዊነቱ በኢትዮጵያዊነቱ ብቻ ይከፈለኛል ምናምን የሚል ሂሳብ ሰርቶ አይደለም። ያለችውን እየከፈለ ህይወቱንም ለመስጠት ተነስቶ ሀገር የጠበቀበት ስም እንጂ እንዲህ አይነቱ መንገድ ዘጊ፣ መከላከያ ሰራዊት ላይ ተኩስ የሚከፍት አውሬ ይሄን ስም ሊወስድ አይገባም የሚል ድምዳሜ ቀድመንም እንዳወራንና ከእሱ ጋር አገናዝበን ዛሬ ምን እናገራለን። ነገሮች አጠራጣሪነታቸው ቢበዙም ምናልባት ብዙ ሰው የማያየው ቪዲዮውን more በነገሩ ላይ ካለማመን አንጻር ይሆናል ብዬ ነው። በሱ አይነት ነው። እሱን ነገር አይተን እነዚህ ሰዎች ጋር መቆም አግባብ አይደለም። የቅድሙን ሰውዬም ደግሞ አይታችሁት ከሆነ አበበ በላው የሚባለው በላ ነው። በእርግጥ ምንድነው እያወራ ያለው? እነዚህ ሰዎች okay። ዘውዲቱ አቦይ ስለ super chat ኡ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ተባረኩ። እነዚህ ሰዎች መንግስትን እንዴት እያፈረሱት እንደሚሉ፣ ስብሰባ ሲሄዱ ሽብር እንዴት እየቀሰቀሰ እንዳለ ያ ሰውዬ፣ ያን ሰውዬ መቼ ነው ለመቼ ነው ይሄን ንግግር መያዝ ያለብን? በቃ አንደኛ ያን ትግል አስጀምሮ እስራኤል ሄዶ ሰርግ ያሰረገ ሰው ነው ይሄ ሰውዬ። ሁለተኛ ነገ እኮ እንሻገራለን፣ ተሻግረናልም፣ ማንም እንዳነው እንዲህ ነው እያለ ቢጎትተንም እኮ ሄደናል። ስለሄድንም ነው እንጂ እየወደቅንማ ቢሆን እንደ ሀገር እኮ እየተሸነፍን ቢሆን ይሄ ሁሉ የሚጮህ ሰውም ባልበዛ ነበር። ግን ያ በሆነ ሰዓት ደግሞ ነገ ይሄ ሰውዬ እኛ ምንም አናስታውስም አይደለም፣ በቃ እኔ እኮ የለውጥ መሪ ነኝ ብሎ ፊት አውራሪ ነኝ ብሎ ሊመጣ ይችላል። ሰርጉን አሰረገ፣ እዛ ጋር እንደነው እንዳነው እየተባለ ሰርጉን አሰረገ፣ ቀልዱን በደንብ አረጋገጠ። ከዛ ቀጠልና አሁን ምን ይላል? ፖሊስ ነኝ፣ ፖሊስን እያደናችሁ እንትን በሉት። ፖሊስ ሁን ሲሉት አይ እኔ ፖሊስ አልሆንም እንዲል አርጉ። የትኛውም ስብሰባ ላይ ቦምባ ፈንዱ፣ ሰው ጨርሱ፣ ስብሰባ አንሰበሰብም እስኪል ድረስ ሰውን አርጉ። በየትኛውም አግባብ ላይ ግብር ምናምን እንደዚህ ክፈል የሚባል ነገር አላደርግም በሉ። ነጋዴም ቢሆን ያን ነገር አደርጋለሁ የሚል ካለ እሱን አጥፉት እያለ ነው። እንዲህ እንዲህ እያለ ሲበታትነው እዩትና ምን ማለት ነው? ነገ መንግስት ሊሆን ብሎ ከእንዲህ አይነቱ ሰው ጋር ስልጣን ፈልጎ ነው ቢመጣስ ብሎ መስጠት በራሱ ይሄ ትልቅ ክብር ነው ለነሱ አይደለም። ሀገር እንዳይኖረን ነው እንጂማ ፖሊሱን ግደል እያለ እሱ መጥቶ ፖሊስ ሊያዋቅር ነው። ነጋዴዎችን ግብር አትክፈሉ እያለ የሚከፍሉትን ግደሉ እያለ ነገ ግብር ክፈል ሊል ነው አይደለም። እንደዚህ አይነት እሳቤ የለም። መቼም ቢሆን መቼ ኢትዮጵያ የምትባል ሀገር ውል የለሽ ጥፋት ውስጥ ገብታ እንድትማቅቅ የሚደረግ ነው እንጂ እኮ ሀሳብ ላይ መሞገት ነው። Technical ጠይቁ ምናምን ምናምን። በእርግጥ ከአዝማሪ እንጠብቃለን። አዝማሪ ለከፈለ ሁሉ ማጨብጨብ ነው። ግጥሞቹም አንደበቱ ውስጥም የተቋጠሩት ነገር ቢኖሩ በቃ እንደዚህ አይነት ሙገሳ ሙገሳ ነው። ሙገሳና ልመና ብቻ ነው ያለው። ይለምናል፣ ይለምናል፣ ይለምናል። ከለመነ በኋላ ሲሰጠው ያሞግሳል። አለቀ። ከዚህ ይሄ ሰውዬ ገብቶ ሲፈተፍትበት እነዛ ሰዎች ደግሞ አንዴ ያሳደጋቸውን ወያኔ ወያኔ የወያኔ እንትን ምናምን ምናምን ብለው የሚሉት ናፍቋቸው ነው። ያሳደጋቸው ቤት ብዙ ነገሮችን ምናምን ምናምን ያደረገላቸው ያ ቤት ያ ባርነት ናፍቋቸው ነው የሚጮሁት እንጂ ይህን እንትን ብሎ TNE ሰላም ብያለሁ። ጋሽ ጌታ ነው እንዴት ነው? ሰላም ነው ወይ? እንኳን ደህና መጣችሁ። እና ይሄ እንደዚህ ቀለደ እንዳንረሳው ብዬ ነው ዛሬ ማሳየት የፈለግኩት። ማሳየቱ ምን ለማለት ነው? አብረን እንድናይ፣ አብረን እንድንለካ፣ እኛ የሀገር ባለቤት ነን። እኛ መደገፍ ያለብንን እየደገፍን መጠየቅ ያለብንም እኮ መጠየቅ ነው። ዛሬ ስንት ደም እንዳፈሰሰ ያለው ሰው ነገ ደግሞ ስለ ፍትህ ያወሩላቸዋል፣ ስለ ነፃ አውጪነት፣ ስለ ንጹሐንነት ያወራሉ። ራሳቸው ጨፍጭፈው እነሱ በቃ ሌላ ሰው አይነቃም።
ንቀታቸው እኮ ነው። አሁን activism ማለት ወይም አክቲቪስት እንደሚለው active ማለት ወይም ማንቃት፣ ሰዎችን ወደ ቀልባቸው፣ ወደ ህሊናቸው፣ ወደ ከፍታቸው፣ ወደ ትልቅነታቸው መጥተው ነገሮችን ሁሉ የሚለኩ፣ የሚወስኑ፣ የሚጠቅማቸውን የሚወስዱ፣ የማይጠቅማቸውን የሚጥሉ ማድረግ ነው activism እንደማለት ነው የምረዳው። ግን activism ምንድን ነው? ማጥመም፣ ሰዎችን ማሸፈት፣ ጥርጣሬ መሙላት፣ ወደሚፈልጉት የክፋት ወጥመድ ውስጥ እየገፋፉ እያስደነገጡ መውሰድ፣ ገንዘብንም ህይወትንም መቀማት፣ ለእልቂት መሰባሰብ፣ በእልቂት ላይ መደገስ፣ በአንዱ ህዝብ ላይ አንዱ፣ በአንዱ ላይ አንዱ፣ ምንም በማያውቀው ሰው ላይ በጥላቻ ተሞልቶ ባለበት ጀምሮ እንዲቃጠል ማድረግ። ጥላቻ ምን ያህል በሽተኛ እንደሚያደርግ፣ ምቀኝነትና ጥላቻ ነው ለሰው ልጆች ሁሉ የበሽታ መንስኤ። ሰዎች የሚታመሙት ምን የሚኖሩት በውስጣቸው በቋጠሩት ጥላቻና ክፋት ነው። More በተለይ በአስናቀች ግርማ ሰላም ብያለሁኝ። እና እንደዛ እንደዛ አይነቱ እንዴት እንገባለን? ከዛ ለመውጣት ከፈለግንስ በቃ አየናቸው። ነፃ አውጪ የሚባል በኢትዮጵያ እኔና እናንተ መጠን በአካል ሆነን ከጀርባ ያዘልነው የኢትዮጵያ ጠላት የሌለበት፣ የነዛ የኢትዮጵያ ጠላቶች ሁሉ በተለያየ መልኩ የሚፈተፍቱበት ነገር የሌለበት ከሆነ ብቻ ልናደርገው እንችላለን። ከዛ ውጭ ሚዲያ የሚባል አሁን እዚህ እንደዛ አድርጉ እንደዛ አድርጉ ብንል እምለው ምንድን ነው ካላችሁ፣ አይ በቃ ገንዘብ ካጣ አንድ ሰው የሚያየው ከጠፋ በቃ ይዘጋል ነው። እና እውነትን ለመናገር አስቦ አንድ ሰው መቀጠል የኢንተርኔት ሁሉ መክፈል ላይችል ይሆናል፣ ወይም የሆነ የሆነ ነገር። በዛ ላይ ደግሞ ሌላ ሌላ ጠላቶች ከአጋንንት ጋር ነው ሰው የሚገጥመው። ጠላት ታበዛላችሁ፣ እንትኖች ይኖራሉ። ያው ብዙ ነገር ኢትዮጵያን አስቡትና እሱን ነገር አድርጎ ሀቅን ለመናገር አይመችም። ምክንያቱም መንግስትንም ቢሆን መስደባቸው አይቀርም። አሁን እኮ መንግስትን እንዳንሞግተው ሁሉ ገዳዮች በዚህ ተሰልፈው እኛ እንገላለን እየገደልም ደግሞ እሱን እንወቅሳለን የሚሉ አውሬዎች ስለመጡ እኮ ነው ወደ መንግስት ሄደን ይሄ ስህተት ነው፣ ይሄን በርታ፣ ይሄ ጥሩ ሰርታል፣ እዚህ ጋር ደግሞ በጣም በጣም እንትን ነው እያልን እንዳንሄድ ጭራሽ ሁለት አይኖች ተርፏታል ኢትዮጵያ። መከላከያ ሰራዊትና ዶክተር አብይና አጋሮቹ ስርዓተ መንግስት ውስጥ ያሉ ስርዓቱ ቀጥ ብሎ እንዲሄድ ያሉ እነዚህ ሰዎች እነሱን ካላጠፋን በቃ ሚል ዝላይ ዘመቻ ሁሉ አሁን ምን መያዝ ጀመር። ገዳይ ከሚሰራ ሰው ጋር አይወዳደርም። በዚሁ አጋጣሚ መከላከያ ሰራዊትንም ትኩረት እንድንሰጥ፣ እንድናከብረው፣ እንድንወደው፣ እንድንደግፈው፣ ዶክተር አብይና አጋሮቻቸውም ላይ ደግሞ ስርዓተ መንግስቱም ላይ እንድንወዳቸውን እንድናከብራቸው የሚያደርግ ነገር አምጥቷል። እንደኔ የእነዚህ ሰዎች ደግሞ ከአንድም ቀን አንድም ቀን እርስ በርሳቸው የሚባሉ በየቦታው ላይ እኮ ያለው ስለሚያሳፍረኝ ሁሉ ነው። እኔ አሁን የሚሰሩትን ነገር ባያችሁ መከላከያ እኮ ወንድምና ወንድም አብሮ ይሰራ የነበረ የመስሪያ ቤት ሰው ምናምን የሚያደርጉትን የእርስ በርስ በቀል እኮ ነው እያስቆመ ያለው። እየሄደ እንደውም ህይወት እያስቀጠለ ያለው እኮ መከላከያ ሰራዊት ነው። የሆነ ሰው ሀሳብ ሰጠ፣ የሆነ ሰው ለእሱ ቅኝ እሱ ያለውን ገንዘብ አምጣ ተባለ፣ አልሰጥም አለው። ያንን ነውር ለማስቆም እየገባና ነውሩን እያስቆመ ያለው እኮ መከላከያ ሰራዊት ነው እንጂ ከመከላከያ ጋር የሚደረገው ጦርነት ከቆመ ስንት ወራት አልፏል። እርስ በርሱ ነው ቂሙን እየተወጣጣ ያለው። በንግድ ላይ ይመቃቀን የነበረ ሰው፣ በትምህርት ይመቃቀን የነበረ፣ በስልጣን ይቀናና የነበረ ሰው፣ በሃይማኖትም በምንም ልዩነቶች አድገዋል እዛ ቤት ውስጥ። እነሱ መወጣታት ላይ ነው እንጂ ያለው። ይሄ ከሆነ ከሆነ ሀገር ራሱን መቆጣጠር የማይነጋ የመሰላቸው የማይነጋ በየመንደሩ እኮ በቃ የራሱን የክፋት መንግስት ለማዋቀር ነው የተሞከረው። ያ የውርደት ጥግ ነው። ልመናውንም እንዳያችሁት አታርሳትም አታርሳትም ይላል እዚህ ጋር። እዚህ ጋር ደግሞ የሆነ እንደገና ሰዎችን ውሰዷቸው እስኪ። ሰዎችን ስትወስዷቸው በእናንተ በእውነት የተከበራችሁ የኢትዮጵያ ልጆች እነዚህ ሰዎች ሰው ጠፍቶ ነው በእውነት ከፊት ሆነው የምናያቸው ወይስ እነዚህን ከፊት ለጥፎ ከኋላ ያለው ማን ነው የሚል ጥያቄ አያመጣባችሁ? በቃ ሻማ አድርጌ አበራለሁኝ፣ አሾፋለሁ። በቃ ምን አይነት ንቀት ነው? እስኪ እንደው በየትኛውም አግባብ ነው ይሄ እንደ ሰውኛ ምን እንኳን ያንን በቃ ሰው አያስታውስም። እነሱ የፈለጉትን ብቻ የሚናገሩ ናቸው። ሌላው ሰው ምንም እንደ ዕቃ ነው በቃ የሚታየው። እንደዚህ አይነት ነገር ላይ ያለመንቃትና ገንዘብን ማዋጣት ከዛ ደግሞ ሌላ ሌላ ፍከራ ምናምን እንደው ፍከራ እንጃ ብቻ የሚሆነው ሊሆን የምትቀልዱበትም የሚያናደውም አይነት ነገር ስለሆነ ነው። እኔ ሻማ አብርቶ እንደዚህ ሲፈልጉ ልመና መቆም፣ ሲፈልጉ ተነዝመት ተነስ ከ18 ጀመረ። ከዚህ ቄስ ደግሞ ይኮናል አንድ ጊዜ ፈሪ አይጸድቅም፣ ፈሪ አይጸድቅም፣ ግደል እናርዳለን። ይችን ቃላት እንዳትረሱ የምንለው ታረደ፣ ተገደለ፣ ሰው አለቀ፣ ምን ምን እየተባለ ከዛ በፊት ሲጮህ የነበረውን ድራማ ይዛችሁ ነው ደጋግሜ በዛች እናርዳለን የምትለዋ ንግግር ማንሳት የፈለኩት። ከዛ ዛሬ እንግዲህ ደሱ ጋር ላይ የነበሩትን ልጆች አይታችኋል። ደሱ እግዚአብሔር ይስጠው። በዚሁ አጋጣሚ የሀቅ ልጆችን ያው አብረን እንደግፋለንና በጣም በጣም ያንን አይኑ አልገለጥለት ያለውን ገንዘቡንም ህይወቱንም በጥላቻ አሳውሮ ከሆነ ከሆነ ጋር ካገኘው ጋር ሁሉ ለመናከስ የተዘጋጀ ብዙ ሰው አለ። ብዙ check አድርጉ። በእያንዳንዱ ቦታ ላይ በማያገባው እኮ ነው። ቀማሩ ገብቶት አይደለም፣ ለመጫወቻነት ነው እንደዛ የሚሆነው። እና አልነቃ ያለውን ሁሉ አይን የሚገልጥ እባክህ እሱን ተወው። እስከ ንግስናም ታስቦ ኖሯል እንዴ? እንዲህ አይነት ፌዝ አለ ጎበዝ። ገዳዮች ሊነግሱ በቃ የዚች ምድር ምጽአት ይሆናታል እንጂ ፍጻሜዋ ቅያማ ይደርሳታል እንጂ እንዲህ አይነት አውሬ ነው የሚነግሰው። ይህም silent majority እኮ ብዙ ኃላፊነት ስላለበት ነው፣ ቤተሰብ ስለሚያስተዳድር እስኪ ልኑር ይህም ቀን ያልፋል እያለ ማድረግ የሚገባውን ስለሚያደርግ እንጂ እንደነዚህ አይነት አውሬዎች ጋር እኮ የመጨረሻው ሰዓት ላይ ምን አይነት ምላሽ ሊመጣ እንደሚችል እያንዳንዱ ያውቀዋል። ምንም አይነት ስልጣን፣ ምንም አይነት መሳሪያ ማንም እንደማያስቀረው የህዝብን ሁኔታ ገዳይ ጋር ግን አይቆምም። የኢትዮጵያ ህዝብ ትልቅ ነው። እስከ ሌሊቱ 9 ሰዓት ድረስ እኮ መብቴን ሳልጠቀም አልሄድም ያለው እዛ ቦታ ላይ የተወዳደረው ሰውዬ እንኳን ትቶ ሄዶ እስከ ሌሊቱ 9 ሰዓት ድረስ ያቀዳትን ለመፈጸም ቆሞ ውሎ ቆሞ ያደረው እኮ የኢትዮጵያ ህዝብ ነው። እና እዚህ ህዝብ መካከል እንዲህ አይነቱ ባለጌ ከየት ተነስቶ ወዴት እንደሚሄድ ያገኘ ሁሉ አናት አናቱን የሚቀጠቅጠው ይሄ በመሸጥ ላይ የሚያጌጥ ባለጌ እስካሁን እድሜው መርዘሙ ነው የሚነደኝ። እንኳንስ አይደለም እንጃ የማይሆኑ ነገርማ አይሆንም ብሎ ማለት በራሱ ጥሩ ነው። ምክንያቱም ይስተካከላል። በቃ ባለጌ ነው በስሙ መጥራት፣ ሌባን ሌባ፣ ገዳይን ገዳይ ካልነው ወይ ይስተካከላታል ወይም በዛው ይጠፋታል። ማንም ቢያግንስ ተደብቀው የትም ቦታ እሱም አይተኩስ እኔም አይተኩስ ውጭ ሀገር ያለው እሱም ይታገላል። እንዴት አይነት dramatic case ውስጥ እንዳሉ የምታዩት ነውና ይሄ ታጋይ ነው እኔ እንዲህ ነኝ እያለ የሚለን ሰውዬ እዩት እስኪ። አሁን ይሄ እንግዲህ ታጋይ ሆኖ እንደዚህ አይነት ድራማ ይሰራል። ፍሬ አይጸድቅም፣ ሚስማርም ቢሆን ይዘው ውጣ፣ ግደል፣ ተጋደል ይላል። ከዛ ትናንትና መጥቶ ደግሞ አይ እነሱ ምን ያርጉ የእኛ ሰው ነው እንጂ እንዲያደርገን ይላል። ምን እናርግ ነው ማለት ነው? አራጅነቱን በደንብ አረጋግጧል። ዛሬም ግን የሚታለል ሰው አለ። ይሄን ነውርም አይታችሁታል። ያው ደሱም ጋር ስላያችሁት ብዬ ነው እኔም አለኝ።
አስወጣው።
ያቺ ህፃን ከትናንት ወዲያ ነው ከሆነ ቀን ላይ ያሳየኋችሁ ህፃን አማራ አልሆንም በቃ አትግደሉኝ የሚል ድራማ የኛን ውስጥ የሚነካ ሰብአዊ ልጓማችንን የሚያስፈታና ሁሉንም ነገር በቅጽበት በስሜት እንድንፈጽም ወደ አውሬነት እንድንቀየር የሚያደርጉ ድራማዎች ናቸው የሚሰሩት። መቼ ጀምሮ? እኔ ይህን ሁሉ የማውቀው ከ96 ጀምሮ ነው። አቶ ልደቱ የሚባለው አውሬ ከካደ በኋላ ማንም ሰው ቢል ለራሴ ራሴን እጠብቅ ይሆናል፣ ሰዎችን ግን በግድ ተረዱኝ አይባልም። ስለዚህ ለራሴ ከ96 ጀምሮ አውቃለሁ ማለት ነው። 96 97 ቅንጅት ምናምን የሚባለው ፓርቲ ላይ ሆኜ አውቃለሁ። ከዛ በኋላ ፓርቲ አባል አልሆንም። ምክንያቱም ራሴ በእጄ ማድረግ የሚገባኝን ማድረግ የሚችልበት እድል እስካላገኘው ድረስ ዘልዬ አልገባም ነው ጥያቄው። አሰገደች ብሩ ሰላም፣ ሳራ ስዩሜ ሰላማችሁ ብዝት ይበል። ይህንን እኔ ስሜታችሁን እንዲሰሙትም አልፈልግም። እንደ አይነት ነገርም እኔ ማንም ሰው እንዲሰማ ሁሉ አልፈልግም። ምክንያቱም በተሰማ ቁጥር as a human በቃ እኛ ሰዎች ነን፣ ፍጡሮች ነን፣ ደካማዎች ነን። የሆነ ነገር መጠኑ ሊለያይ ይችላል እንጂ መሰማቱ አይቀርም። ቅር ይለናል፣ እንደነግጣለን፣ ያስጠላናል።
ገዳዩ አዳኝ ነኝ ይላል፣ በዚህ ይገላል፣ በዛኛው እጁ አዳኝ ነኝ ብሎ ይመጣል፣ በዚህ ያፈናቅላል፣ በዚህኛው ተፈናቀሉ ብሎ ይጮሃል፣ በዚህኛው እርዳታ ይዞ ይመጣል፣ በዚህኛው የሆነ ነገር ይላል። በሁሉም ነገር ላይ አንድ እጅ ነው ያለው። አንድ እጅ በኢትዮጵያውያን መበታተን ውስጥ በልጽጎና ጎልብቶ ወፍሮ ያለ እጅ። ከዛ ያ እጅ እንዳይቆረጥ አሁንም አማራ፣ ኦሮሞ፣ ትግሬ ምናምን እያልን አገው እንዲህ እያልን እንባላለን እዛ ውስጥ። ያ እጅ አሁንም እንዳያለ የሚጠቁመው እሱ ነው። አይ ትግሬው ነው እንጂ ኦሮሞው ነው እንጂ አማራው ነው እንጂ አገው ነው እንጂ እያለ ይጫወታል። እነዛ click ኦች፣ እነዛ keys ወይም ቁልፎቹ የዛ ሰው ናቸው። ትርሲት ለማ ሰላም ነሽ ወይ? እንኳን ደህና መጣሽ። እና ይህንን እያየን ወደ ራስ እንምጣ። ትናንት ምን ብሎን ምን አደረገ? ዛሬስ ምን ያደርጋል? ነገስ ይሄን ሰውዬ አሁን መጣው መጣው የሚለን ሰው ዛሬ ላይ እንኳ ብንወስድ አቁም ብንለው ይቆማል ወይ? ምን ፈልጎ ነው እንዲህ የሚለን? ምን ሊያስገኘን? ምን ሊያገኝ? ሂድ ብንለው ይሄዳል ወይ? ና ብንለው ይመጣል ወይ? በእኛ ቁጥጥር ስር ነው ወይ? ነው እኛን ዝም ብሎ ከኋላ አጅቡኝ ለማለት ብቻ ነው? ለመጫወቻነት ነው እንዴ? አዎ እሱ ነው። ድምፁን አሰማለሁ ብሎ የጠየቀ ሰውማ አሁን ባለው በአማራ ክልል የቅርቡ recent ላይ አሁንም ያለ ብዙ ሰዎች አብረው የሚያጨበጭቡበት አራጅነቷን አንዲት ሴት አንድ ወንድ ሰው ገዳይነቱን በይፋ የመሰከረበት እኮ ታሪክ ነው እየተጻፈ ያለው። ቀላል ነገር ቀላል ነውር እንዳይመስላችሁ የዓለማችን የረከሰ ስራ የሚሰራበት ይመስለኛል። ከዛ ለምን ቢያንስ ዝም ይባላል። በተለያየ ቦታ ላይ እየገቡ እንዳኑ ምንድን ነው የሚሉ አሉ። ገመናችሁን ከማጋለጥ ውጪ ወደ ሌላው ነገር አትደርሱም። አትደርሱም የሚለውን እንዴት እንዳቀዳችሁ፣ መቼ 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 ምን እንደምታደርጉ እንዳቀዳችሁ፣ ስንት ገንዘብ እንዳወጣችሁ፣ ስንት የሰው ኃይል እንደሞከራችሁ፣ ስንት ነገር እንዳደረጋችሁ ታውቁታላችሁ። የላኳችሁም ያውቁታል። እንዳልተሳካም ታውቁታላችሁ። በገነጣጣይነት የትልቅ ሰው ዘር ነኝ፣ የአፄ ዘር ነኝ፣ አሰልጣኝ ነኝ፣ ልብስ አለበስኩኝ፣ ታላቅ ነኝ። አዎ ታላቅ ነህ አይደል? አዎ። ግን አሁን ምን እያረክ ነው? ወራዳነትን የገለጥክ ነው። ታዲያ ያንና ትልቅ ነኝ የምትለውን ሰውዬ እያሰደብከው ነው ወይስ እያጀገንከው? Means ምንድን ነው? የራስህም የኢትዮጵያም የሁሉም የሰው ልጆች ሁሉ ጠላት ነህ ማለት ነው። እና ያንን የሚያገናዝብ ይጠፋዋል። ሀገር ሰራው ስራ አባቴ እናቴ ሀገር ሰራች፣ እኔ ደግሞ ሀገር አፈርሳለሁ ነው ስራ እንጂ ትንሽ እንኳን ይሄን ቀመር አሁን እነዛን ሰዎች ሁሉም ጥል እንደው አክትፍ ብሎ ይተፋል እንጂ እነዚህ ሰዎች አሁን የሚያታልሉ ሰው አለ። እነዚህ ሰዎች አሁን ገንዘብ የደላው ሰው ሊሆን ይችላል። አንዳንዴ ሰው ቃሉ የመጣው በፈጣሪ ቃል ብንወስድ የፈጣሪ ቃል ሰዎች ከተሳሳቱበት ተመልሰው ወደ ዘላለማዊ ሕይወት እንዲመለሱ ነው ጠቅላላ ትርጓሜ። በየትኛውም ሃይማኖት ከስህተት እንዲመለሱ ሰዎች ስለሆን እንደምንሳሳት ታምኖ ነው። የሰው perfection ወይም የማይሳሳት ሰው ቢባል ነው መደንገጥ ያለብን። እንሳሳታለን። በቃ ውበት እኮ ነው ይሄ፣ መልክ ነው፣ ጌጥ ነው። መናደድ፣ መሳሳት ምናምን። ከዛ ለመመለስ የመጣው ነገር ግን አወቅኩት ይልና ይሸቅልበታል። ቤተ ክርስቲያን ላይ ምን ይላል? መሳሪያ ነግዶ ግደሉ ይላል። አለቀ። በዛ ቃል ተመታበት፣ እሱ ተቃጠለ ማለት ነው። በቃሉ ላይ የሚረቁና የሚራቀቁ የሚባሉ የሚረቁበት ሰዎች በዳመና የሚሄዱት 12 ጋሻ መሬት የጎጃምን መሬት መርሳ የወሰዱት በአፈ ታሪክም እኮ ቢሆን ሀቅ ነው አይደለም ብለን ጠይቀን አናውቅም። እኛ እነንቶኔ እነንቶኔ ከሌን በለው ከሌን በለው እያሉ እናት አባቶቻቸውን እንኳን ሰዎችን በማገዳደል ነው እንደሚረዱ ያው ተስፋ የቆረጡ ሰዎች ናቸው። እኛ ሀገር ውስጥ ደም መመለስ ምናምን ምናምን የሚባል ነገር አለ። በእንደዛ አይነት ሁነት ውስጥ ላይ ግደለው ምናምን ምናምን ማለት መግደል ቤተሰብን ማፍረስ እንደሆነ ይታወቃል። እና ይሄና የሚያደርጉ ሰዎች በሙሉ ወይ ዘመድ የላቸውም፣ ሀገርም እንዲኖራቸው አልፈልጉም። ከመጀመሪያው እስከ መጨረሻው ድረስ ጥፋትና መጠፋፋትን የሚሰብኩ የሚያስቀጥሉ ናቸው ማለት ነው። ምንም ጥያቄ የለውም። እውቀት እኮ አያስፈልግም። የዛሬው ፖለቲካ እኮ ሁሉም በግልጥ መጥቷል። 100 ለምኝና 20 ወስደሽ 20 ሰጠሽ 80 መለመን ነው። አማራ አማራ ካልሽ በቃ ንግዱ ይሄ ነው ኢትዮጵያ ውስጥ ያለው ፖለቲካ አማራ አማራ በማለት እያሉ አንዷ ሴትዮ የሆነ ቦታ ላይ ትግሬ ሆና ነው ምናምን ምናምን ብለው፣ አይ ምንድናት ኤርትራዊ ነው እንደዚህ አይነት ቀልድ መሆኑን ሁሉ ስታየው፣ አይ አማራ አማራ በማለት ስለሚገኝ ነው ምናምን ይባላል። ዘመድኩን ስንት ጊዜ ነው የተቀየረው? አንዴ ኦሮሞ ነኝ አለ። አንዴ መጀመሪያ ሀረር ነኝ ብሎ ነበር የሚጽፈው። ከዛ የአማራ ነኝ ምናምን ብሎ መጣ። ከዛ ኦሮሞ ነኝ አለ። ደግሞ አሁን እንደዚህ ይላል። ማን ይጠይቀዋል? ጠያቂ እንዲጠፋ ነው የሚሰራው። አንድም ቦታ ላይ እኮ እኛ ሆነን ወደ ውስጥ አይተን እኛ ራሳችንን የሚመስል ነገር ተሳትፎ እንዳናደርግ ከሁሉም ቦታ ላይ ባይተዋር ሆነን ከሁሉም ቦታ ላይ ጥገኛ እንድንሆን በሁሉም ቦታ ላይ በእነሱ ይሁንታ ስር የምንኖርም የምንሞትም እንድንሆን ለማድረግ እኮ ጠርታችሁ ብትሾሙት አሁን እንትን ይላል እሱ። እና እነዚህ ባለጌዎች ስነን ታስረስ ሰላም ነቢዩ ዳዊት እንዴት ነህ? ሰላም ነው ወይ? አስናቀ ኃይለማርያም ሰላም ብያለሁ። እና አደራን ለመወጣት ሲባል ነገሮችን ሁሉ በማቃናት እኔ እዚህ ጋር ብሳሳት እንደ ወንድም እንደ ሰው ካያችሁኝ እኔን ብቻ አይደለም የእናንተን ትልቅነት ካመናችሁበት እኔን ወደ እናንተ ከፍታ ለመውሰድ ነው መስራት ያለበት። እኔ የእናንተን ትልቅነት የእናንተን በቃ የችግሮች ሁሉ ፈቺ የእናንተ አዋቂነት የምትመኩበት ከሆነ የምታምኑበት ከሆነ እኔ ብሳሳት ከኔ ጋር አብሮ መሳሳት አለ ማይ ይሄን ሰውማ በቃ እንመክረዋለን፣ እንዘክረዋለን፣ እንቆጠዋለን፣ እንገስጸዋለን፣ ወደዛ እንወስደዋለን የሚል ነገር ላይ ነው መቆም ያለባቸው። እኔ ብሳሳት እንኳ እኔን ለማውጣት በሚችል አቋም እንጂ የሆነ የሆነ ነገር አለ። አንድ ሰው ሰክሮ ይሆናል፣ አንድ ሰው ተናዶ ይሆናል፣ አንድ ሰው የሆነ የሆነ ነገር ሆኖ ይሆናል። ያ ሰው እንደ ተጨማሪ ግብዓት የሚጠቅመን ከሆነ እንወስደዋለን እንጂ ሚዲያ ወሳኝ፣ ሚዲያ ወሳኝ። ያውም ሁልጊዜ ሲዋሽ የኖረ ሰው፣ ሁልጊዜ ሀገር ሲያፈርስ ሰው፣ ሁልጊዜ ኸይር ወይም መልካም ነገር ከአንደበቱ ወጥቶ የማያውቅ ሰው። ኢሳያስ ስማው ሰላም ብያለሁ። ኤ ሰላም ኤ ብቻ ሆነች። አዲስ አበባ ነው አዲስ ህይወት፣ አለሚቱ አበበ ብቻ እኔው በመልካም ነገር ተረድተናል። ሰላም ብያለሁ። እና እንደዚህ እንደዚህ አይነት ሲሆን የእነሱ እድሜም ረዘመ እንጂ በዛና በዚህ ላይ ቢባል ይሄ የሀገር ጉዳይ ነው። ሀገር እንዲኖራችሁ ትፈልጋላችሁ፣ መልካም ነገር እንዲኖራችሁ ትፈልግ። በተለይ ውጭ ላይ ወጣ ስትሉ እንደው አይደለም ከኢትዮጵያ ወጣችሁ ከሐዋሳ ባህር ዳር ብትሄዱ እዛ ሆናችሁ በጣም የምታስቡት ነገር ቢኖር እዛ መንደር ያለው ነው። ትዝታው ያስቸግራችሁ። በናፍቆት የምታስቡት ሀገር ላይ ሰዎች ደግሞ በመጥፎ መጥፎ ሲያወሩ ምን ያህል ስሜት እንደሚጎዳ ታውቃላችሁ። እና በየቦታው ላይ ትንሽ ትልቁ መጥፎ ነገሮች ለማድረግ በሚሰራበት ሰዓት ላይ እኛ ያን ነገር ለማስተካከልና እኛ ለእኛ መቆምና ያን ነገር ለማስቆም ካልሰራን ነገሩ እንዲህ እንዲህ ሆኗል ማለት ነው ብለን የራሳችንን ተሳትፎ በመልካም ለመጻፍ መነሳት እንጂ ከሰዎች ምንም እንትን ምንም እንዳጠብቁ። በተለይ አዳኝ
በእናታችሁ የኢትዮጵያ ሕዝቦች ይህንን መልእክቴን ለፋኖ አድርሱልኝ። በፈጠራችሁ በምታምኑበት ሃይማኖት አንተ ፋኖ ይሄ መልእክቴ ለአንተ ነው። ይሄ ይታይሃል። ይሄ ማለት ኦሮሚያ ልዩ ኃይል ነው። አንተ ይህንን አልፈ እርስ በርስ ባህር ዳር እና ጎጃምን ተዘጋግተ መንገድ እርስ በርስ ላይ ተቆላልፈ በምን በኩል ነው አዲስ አበባ መታ 4 ኪሎ መቆጣጠር የምትፈልገው? እዛው ቤተ ምኒልክን አትቆጣጠርም እንደ ቀርተ ምሁር ምሁሮችን
ሱሌማን ተባረክ ብያለሁና እዚህ ጋር ወደ ጀዋር ስትመጡ ያ ገዳይነት ያ ነገር ምናምን አይመጣም ይላል። ምን ያህል ይካሄድ እንደነበረ ከስንቱ እንዳለፍንም ለመጠቆም ከዛ መጨረሻ ላይ የሚናገራት ነገር አለችና በተለይ እዛ ጃዊሳ አካባቢ ላይ ያለውን በደንብ የምትገልጥልኝ ንግግር አለችው። ወደኋላ ላይ መበታተንን፣ ይሄ አብሮ አለመቆምን፣ እርስ በርስ መመቃቀንን ምናምን የምታወራ ነገር አግኝቼበታለሁና anyway ማን ምን ብሎ ነበር? አንዱን ከአንዱ መነጠል ማጥፋት እንጂ መጥቀም እንዳልሆነ ያሳለፈነውም ነገር ደግሞ ቀላል የማይባል እንደሆነ ከመስከረም 30 በኋላ እንዴ ልደቱ እኮ ራሱ ከጀዋርም ጋር እንደዚሁ በቃ መንግስት የለም ብለው አውጀው ነበር። ማን ምን ሆነ? መንግስት አቅሙን አሳይቷል አንድ እና ታስረው የተፈቱትም ሁሉ ከዘመነ ጀምሮ የመንግስትን አቅም በዚህ ልክ እንትን የሚሉና ከዛ ጋር ቆመው ደግሞ ሀገራቸውን ለመውጋት የሚሄዱ ሰዎች ያውም ጀግናውን ሳይበላ ሳይኖረው ከትናንት ወዲያ ዕለት ነው ምናምን ፍኖተ ሰላም ላይ 400 ነው 300 አካባቢ ብርድ ልብሶችን ቦምብ ጥለው ህዝባቸውን ለመብላት ባቀዱ የጃዊሳ የፉኝት ልጆች መካከል ላይ ግን እየሞተ ባለፈው ደሙን ሲሰጥ ነበር። መከላከያ ሰራዊት ህይወቱን ሲሰጥ ቆይቷል። በኋላ ደግሞ በተፈጠረው ግጭት ላይ የደም እጥረት ሲመጣ ደም የመስጠት ዘመቻ ፈጥሮ ደም እየሰጠ ነበር። አሁን በቅርቡ ደግሞ ከ3 ቀን በፊት ይመስለኛል 300 ምናምን ብርድ ልብሶችን ካለችው ገንዘብ፣ እኔ check አድርጉ መከላከያ ሰራዊት ላይ ምን ያህል ገንዘብ እንደሚከፈላቸው፣ ሰውን ለመርዳት ሰው መሆን በቂ ነው የሚለው የመቄዶንያው ልጅ መፈክር እንደሚለው መከላከያ ሰራዊት ላይ ያለው እንትን የሚያስቀና ነው። በቃ ሁሉም የማያገኘው ትልቅ ጸጋ ያላቸው ልጆች ናቸው። ከተለያየ ቦታ ላይ ይሄ ጃዊሳና መሰል ነጋዴዎች ያፈናቀሏቸውን ሰዎች በብርድ እንዳይሰቃዩ ከ300 በላይ የሚሆኑ ብርድ ልብሶችን ገዝቶ የሰጠ ነውና ያና ይህ እየተባለ መከላከያ ላይ እንዲሁ አፉን የሚከፍቱ ሰዎችንና ስራቸውን እንድናነጻጽር ጥሩ ግንዛቤ እንድንሰጥና ፍትሐዊ አመለካከቶች ላይ እንድንቆም ለማለት ነው። ይህን ሰው የምንስማው እስኪ
እያለ ለሚለፍፈው ቡድን ሄደን የምናናግረው የምንደራደርበት ድርጅትና ግለሰብ እንኳን የሌለበት የተዘበራረቀ የተበታተነ ኃይል ነው። በአገር ጊዜ ከተባለ
አረብ አሰልፎ ኩላሊታቸውን ኦርጋናቸውን እየዘረፉ በሄሊኮፕተር ዶክተሮች መጥተው የግብፅ ዶክተሮች እንደሚወስዱ ዓለም አይቷል። ይቺ ሴትዮ ስብዕና ካላት ለምን ኤርትራዊዎች ጋር ሄዳ አትታገልም? You see፣ እዛ ገንዘብ የለም፣ አይሰጧትም። ያውቁታል። ኤርትራውያኖች በዚህ የተካኑ ናቸው። እንደሱ አይነት ደግሞ አያስጠጉ። ምክንያቱም ኤርትራን ኢትዮጵያን ረግጦ ማያውቁ ናቸው። እንደ ሜሮን አይነቶች ናቸው ትክክለኛ ኤርትራውያን የሚባሉት። Accept አትደረግም። እዛ ማንም ከሰው አይቆጥራትም። ይኸው አማራ
ኤርትራ ውስጥ ሄደው ደርሰው የመጡ ሰዎች እንደዛ አይታመኑም። ቅድም ያለው ጃዋር ምንድነው? እርስ በርሱ የማይተማመን የተበታተነ ምን ያለ ያንን ይዞ የሚመጣ ነገር የለም ነው። ይሄ ምን ማለት ነው ምናምን ካል ሰው ለቀብር መሰባሰብ የለበትም። እኔ ስብስብ ሰዎች ሲሰበሰቡ ሰው ለማዳን፣ ሰው ለመርዳት፣ በእንደዚህ አይነት መልኩ ተዋዶ የሆነ ሙሀባን ፍቅርን ለመግለጽ ያ በጣም ትልቅ ነገር ትልቅ በትር ነው። በፍቅር በሙሀባ ለመረዳዳት ለመተሳሰብ ከዛ በኋላ መከራው እኮ ይመጣል። በቃ በፍቅርኛ አብረን ከቆምን መከራውን ለምን ዛሬ እናወራለን? እኛ ጋር ይገሉና በልቅሶ ይሰበስባሉ። ሌላ ልቅሶ እየደገሱ አሁንም ህዝቡን አልቃሽ፣ ብሶተኛ፣ ተጎጂ፣ ለበቀል የሚነሳሳ ተልካሻ ውድቀቱንም ራሱ ባንደበቱ የሚመሰክር ትውልድ ይመሰረታል። ኢትዮጵያ ውስጥ ያለው ታሪክ ነው። እኔም ተጎድቻለሁ፣ እኔም ተዘርፌያለሁ፣ እኔም እንዲህ ነኝ የሚል ትርክት የተሰጠው ነገ ላይ እኛ በቀልን በግዳይነት አይደለም የምንበቀለው። በቀል በመልካም በመለወጥ እንዲጥሉን አስበው እኛ ባለመውደቅ፣ እንድንቸገር አስበው እኛ ባለመቸገር፣ እንዲበትኑን ሰርተው ከሆነ እኛ አንድ በመሆን ነው በቀሉን የምንበቀላቸው። እነሱ የሰሩትን ክፉ ስራ ሁሉ ማክሸፍ የሚችል ዘላቂ የሆነ አቅም የሚያመጣ ከሆነ ያንን ያደረግንለት እነሱ የሰሩትን ግፍ ሁሉ የሰሩትን ቆሻሻ ነገር ሁሉ እያሰቡ ያ ፍሬ አልባ መሆኑንና የእኛ አሸናፊነትን ባሰቡ ቁጥር በያሉበት እስከ ክፉ ስራቸው የሚቃጠሉበትን አቅም መፍጠር እንጂ የሚደበድብን መደብደብ፣ የሚመታን መምታት እሱ የእሱን ኃጢአት ማቅለል እንጂ በቀል አይባልም። በቀል መለወጥ፣ በቀል እንዲሆንብን ተብሎ የተሰራውን ነገር በሙሉ በማስወገድ የነሱ ክፉ ስራ ምንም አይነት ቦታ ላይ ፍሬ እንዳያፈራ በማድረግ ይህን ዕለት ያኔ ባሰቡት ቁጥር በያሉበት ይቃጠላሉ። ነገም ሌላ ቦታ ላይ ያንን የሚመስል ክፉ ስራ ይዘው አይሰለፉ። እሱ ላይ ነው እኛ ማተኮር ያለብን እንጂ ከእነሱ ጋር ሰጣ ገባ እንደነሱ የሆነ የወረደ ንግግርና ምናምን አያስፈልግም። እኛ እንቀየር። አንድነት ያጠፋቸዋል። መዋደድ፣ መተሳሰብ እንትን ይላቸዋል። ሀቅ ሲነገር ያቃጥላቸዋል። ጅኒዎች እኮ ናቸው፣ ገዳዮች እኮ ናቸው። እና በጣም በጣም ነው እንትን የሚለው እሱን ነገር ሁሉ እያሰብን እንድንሄድ ነው። ቅድስት ግርማ ሰላም ብያለሁ። ይሄ በዛም በዚህ የሚባል የብዙ ቡድኖች እነዚህን ለምንድን ነው እዚህ ጋር ማውራት ሲያስፈለገው? እነዚህንም ሰው ብሎ የሚሰማቸው በመኖሩ እንጂ እኮ ሰው ባይሰማቸው አናውራቸውም። እዚህ እኮ እነዚህን የሚከተላቸው ሰው ነው ራሱ እንድናያቸው ያደረጋቸው። የሚታለሉ ሰዎችን ለማዳን ስለሆነ በዛ ስሜት ስለሆነ ነውና አሁን እቺ ዮዲት ጌዶ የምትባል ከዛ ቦታ ላይ ያለች እሷ ኤርትራዊት አይደለችም። አማራ አማራ በማለት ነው ንግድ የሚጧጧፈው እንጂ ኤርትራዊ በማለት ስላልሆነ ነው ወደዚህ የመጣችው። አይ እነከሌ እነከሌ የሚባሉ ኤርትራዊ ሆነው ግን ኤርትራ ሄደው የማያውቁ እነሱ ሀቅን ይፈርዳሉ። ኤርትራ ደርሶ የመጣ ሰው ግን ሀቀኛ አይደለም፣ ተበክሎ ይመጣል የሚል አቋም ነው ያላቸው። በዛ የሚባል በዚህ ምንም የክፉዎች ስብስብ የሚያመጣው ነገር የለም ወደሚለው ላይ ብንሄድ ለውጥ ያመጣልናል ማለት እፈልጋለሁ።
ፕሪቶሪያም ውል የምትሉትን እኛ አልነበርንም፣ አናውቀው። እኛም ማስገደድ አትችሉም። እንደ አማራ እንደ ህዝብ እኛ የለንበትም። በሌለንበት ነገር አትጠይቁንም። ሰው ስለዚህ አሁን አሰብ የሚባለውን የአማራውን ወደብ ዘግተው የሚያላግጡብን።
የአማራ ህዝብ እኮ ካባ ምናምን አድርገህ
አዎ፣ የእሷውን እንደ አማራ አይወክለኝም አይወክለኝም አያገባኝም የሚል ሰው አያግባህ። በቃ ማን ጠራህ? አንድ እንዲሁ ጠብ እየለኮሱ በዛም ይሁን በዚህ እየተባለ የጠብ ድግስ የሚደግሱ ብኩኖችን እኔ በጣም በጣም የሚያሳዝነው እንዲህ አይነት ሰዎች አለማፈራቸው። እኔ ንግግራቸው ራሱ ምን ይዞ እንደሚነሳ መልሰው አያደምጡትም ወይ ብዬ የምለው ለዛ ነው። ምክንያቱም የራሳቸው ይህንን እኔ ነኝ እንዴ የተናገርኩት እንዲህ አይነት ሀሳብ አለኝ ብሎ ሊያሳፍሩ ሁሉ የሚችል ንግግር ነው። ይሄኛው አንዴ ጎንደር ነኝ አማራ ነኝ ይላል። አንድ አሉላ ነጋ ነው፣ አሉላ ማን ነው የሚባለው? አሉላ ከበደ ነው መሰለኝ የሚባለው ይሄ ልጅ። እና ይሄም አንዱ ቅድም እንዳልኳችሁ ከአበበ በላው ጋራ በሆነ ጊዜ ላይ በትግራይ እልቂት እናንተ ላይ ሰርጉን ያሰረገ ነው። በቃ ቢሞትም የማይጠቅም ነው ምናምን ተብሎ ትግራዊ ላይ አራት ልጆቿን የገበረች እናት አለች። አንድ እዚህ ጎረቤቴ ላይ እዛ ቤተሰብ ያልባት ሴትዮ አለች። አራት ልጆቿን ገብራለች። ለማን? እዛው ሀገሯ ውስጥ ባለ ጦርነት ምን ሊመጣ ምን እነ እንቶኔ እነ እንቶኔ እነ ደብረ ጽዮን ምናምን እና እዛ ያለው ዲያስፖራ እንዲመቹ በምክንያት እኮ ብዙ ነገር ይሆናል። ሰው ግን ታሪኩን እንኳን እንዳታነሱት የሚያሳፍር በራሱ ሀገር ላይ የሆነ ነገር እገዛለሁ እስከዛ አይደለም እኮ እገነጠላለሁ የሚል፣ አጠባለሁ የሚል፣ ቤቱን በላዩ ላይ የሚዘጋ፣ በላዩ ላይ ዘግቶ ተወረርኩ ብሎ የሚጮህ። የድሮ ጦርነት ይካሄድ የነበረው ግዛት ለማስፋፋት። አሁን የሩሲያና የዩክሬን እንኳ ብትወስዱት በዛ መልኩ እንትና ማለድም እንጂ ዶክተር አብይና አጋሮቹ ቢሄድ ልክ የሆነ በቃ ኤርትራን ወረረ ቢባል፣ አሰብን ሊያመጣ ሄደ ቢባል፣ ጅቡቲ ላይ ሄደ ቢባል ግዛት ለማስፋት ነው የተካሄደው ጦርነት። እነዚህ ሰዎች ለመገንጠል ኢትዮጵያዊነታቸውን ከትግራዊ ከሆነ ወንድሙ ላይ ሁሉ ሲሰራ በኖሮ ፕሮፓጋንዳ አልበቃ ብሎ አሁንም ደግሞ ከሀገሩ ገንጥሎ እንትን ለማለት እንደዛ አይነት ነገር ተካሄደና በዛ ላይ ሲሳተፉ ቆዩ። በማን አለብኝነት የሚሞተው ሞቶ ያ ሁሉ ነገር አልቆ እነሱ ምንም አልተነኩም፣ አይሰማቸውማ። አካሉ የጎደለ ልጅ ቢኖራቸው ልጃቸውን ለዚህ ነገር አሰልፈው አካሉ ቢጎልበት፣ አይኑ ጠፍቶ ምራው ቢባል፣ እጅ እግሩን አጥቶ በዊልቸር ላይ ሽንት ቤት ተጠቀም አስጠቅም ቢባል ይሄ ሰው ይገባው ነበር። ዛሬ የሚጎዳው ሰው ሌላ ነው። የሚያወራውና ሌላ ሌላ ሽቀላ ላይ የሚሄደው ሰው ሌላ። ለዛ እኮ ነው አልገናኛለሁ። አንድም የጥይት ድምፅ ያልሰማው ሰው ተነስ ግጠም በለው ተነሳ እንዲህ ብሎ ያውጃል። ምን የማይገናኝ ነገር። ከዛ ደግሞ ያንን ሰምቶ ተነስቶ የሚሄድ አለ። እና እንዲህ አይነት ቃል አንዴ አማራ አማራ ማለት አላችሁ። አዎ፣ አማራ አማራ ነኝ ብላችሁ የምትሉ ካላችሁ ወይም በዛ ስም እንደ ስም ማንም ሰው ሊኖረው ይችላል። ሃይማኖት ላለው ሰው ግን ዘር የለውም። ሃይማኖተኛ ዘር ውስጥ ከገባ ይክዳል፣ ይከፍራል፣ ካፊር ነው የሚባለው። ይሄ ሰውዬ ምንድነው? አማራ በጣም ቀላል ነው፣ እባክህ ብታጨበጭብ እነሱ የሚወዱት ነገር ላይ ብቻ በአንድ ቀን መጠት አስጨፍረዋለህ ይላል። በቃ እንዲህ አይነት ጨዋታ ነው ያለው። Okay፣ ሰይድ አማን ሰላም ብያለሁኝ። እንዲህ አይነት ቀልድ የሚቀልደው እንግዲህ
ጉል የምትሉትን እኛ አልነበርንም፣ አናውቀውም። እኛም ማስገደድ አትችሉም። እንደ አማራ እንደ ህዝብ እኛ የለንበትም። በሌለንበት ነገር አትጠይቁንም። So ስለዚህ አሁን አሰብ የሚባለውን የአማራውን ወደብ ዘግተው የሚያላግጡብን።
የአማራ ህዝብ እኮ ካባ ምናምን አድርገህ ግብዣ ካደረግ፣ የሆነ በተለምዶ ደግሞ የሚያነሳቸው ንጉሶች አሉ። እነሱን ካወደስክለት፣ ማሲንቆ ከተገዘገዘ፣ ዘፈን ምናምን መሳይ ወይም የሆነ በተረትና ምሳሌ የሚመስል የቀበሮዋና የዝንጀሮዋ የአንበሳውና የምናምን የሚል ተረትና ምሳሌ በዳንኤል ክብረት በኩል ከጻፍክለት፣ ከዛም ዘለል ሲል በህገ መንግስቱ ያለው የከረረ ጥላቻ አለ በአማራ ፖለቲከኞች ዘንድ። ስለዚህ ህዝቦች የሚለው ህዝብ ነው መባል ያለበት ካልከው ከዛ በኋላ ይረጋጋል። አማራ ተመልሶ ትንሽ ቡርቡር ይላል። ከዛ ተመልሶ ይገባል ወደ ቤቱ። ምን የአማራ ህዝብ እኮ ካባ ምናምን አድርገህ
አስቡት እንግዲህ ምን ያህል ጨዋታ እንዳለ ነው። አሁን ይሄ እዚህ ጋር ይሄ ሁሉ ነገር የሆነው ማለት ነው። አሁን ከትግራይ ጋር አብረን ከሆነ ጋር እንሰራለን ምናምን አሉ። ግብፅንም የጠሩ ሰዎች አሉ አይደል? በቃ በግልጽ መጡ። ሰው እንደ አይነቱ ጋር ጥርግርግ አድርገን ለካ ለግብፅ ጋር ነበርኩ እንዴ? Okay፣ ለካ የወያኔ ነበርኩ እንዴ? ዛሬ እንኳን አይ ትናንትና አልተገለጠልኝም፣ ትናንት አልሰማሁም፣ እነንቶኔ እነንቶኔ ሲሞቱ አልሰማሁም ካላችሁ ዛሬ አሰሙም እና ቢያንስ ገንዘባችሁን እንዲታተርፉ እናንተም እንዲተርፉ ሀገራችሁንም ደግሞ በእናንተ አስተዋጽኦ ምክንያት እንዳትረበሽ ለማድረግ ነፃ ለምትወጡ ነው። ሀቅን ይዛችሁ ሌት ተቀን የምትለፉ ከ3 ከ4 ዓመት 5 ዓመታት በፊት ጀምሮ አብረን ያለን ልጆችማ ይሄው ሀቅ ምን ያህል ዋጋ እንዳለው፣ ምን ያህል ደስታ እንደሚሰጣችሁ፣ የሚተርፉትም ቢተርፉላችሁ ደግሞ እንዴት ሙሉ እንደምንሆን እሱን ነው የምታስቡት። አንድም ሰው እንዲጎዳ እኮ አይፈልግም። እኔ አንድ እንዳልኳችሁ በተለያዩ መልኩ ላይ ካወቅኩት ነገር ያ ረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ መሐመድ ላይ አንድ ቦታ ላይ ቁጭ ብለው በጣም እያለቀሱ ነበር። የሆነ ሰው በጎን አልፎ እየሄደ ነውና ከዛ በጣም አለቀሱ አሉ እሳቸው። እና ምን ሆኖ ነው ያ ረሱሉ የሚያለቅሱ ተብለው ሲጠየቁ አንድ ሰው አመለጠኝ፣ እኔ ማስተማር ባለመቻሌ ወደ ጀሃነም ተወሰነበት ብለው ነበር እያለቀሱ ነበር። እኔ ያገኘሁትና በራሴ የሄድኩበትን ነገር ማካፍላችሁ እንኳን እከሌ አማራ ኦሮሞ ብላችሁ ልትጣሉ፣ ሃይማኖትና እንደዚህ ብሎ ልትጣሉ፣ በጣም የሚያሳሳ የሚያጓጓ ማንነት ውበት ነው ያለው። ሲነገረን የኖረው ግን ያንን ውበት የሚሸፍን እነዛ ክፉዎች የራሳቸውን ጎፈር፣ የራሳቸውን የጥላቻ ጎፈር ቆሻሻ በየቦታው ላይ እየጣሉ እንደተገናኘን ለመጠፋፋት እንድንጣደፍ አድርገው የሰሩት የክፋት አሻጥር ነው። ለዛ ነው ቅዱስ ቁርአንም መጽሐፍ ቅዱስም ይሁን የተለያዩ ነገሮች ተበክለውብናል። ህግ እንኳን ይሄ ሰውኛ ህጉንማ ተውት። ህገ መንግስት ህገ መንግስት የሚለው የኔ የኢትዮጵያ ማጥፊያ አርጌ የተቀበልኩት፣ የኔ የላኩኝ የኢትዮጵያ ጠላቶችም የሰጡኝ አደራ ህገ መንግስት የሚባለው ህገ አራዊት ነው። ይሄ ከተበተነ፣ ይሄ ከጠፋ ኢትዮጵያን ለማጥፋት የምችልበት እጄ ይቆረጣል ብሎ እርኩስነቱን የሚናገረው ህወሓትና የላኩት ሰዎችም ደግሞ ህገ መንግስታዊ አስተዳደሩን መሰረት አድርገው እከሌ ለከሌ ካልሄደ፣ ወልቃይት ለዛ ካልተሰጠ፣ ይሄ ካልተሰጠ ብድር አንሰጥም፣ እርዳታ አንሰጥም እያሉ ሀገረ መንግስቱ ላይ ብዙ ውስጥ የሚሰሩ ብዙ ነገሮች አሉ። መንግስትም አይነግረን፣ እነሱ እያስቀመጡት ያለ እንደ ሀገረ መንግስት እውቅና የምንሰጠው ይህን ይህንን ያካተተች ኢትዮጵያ ነው። ይህንን ክልል በዚያ ያ ማለት ምን ማለት እኛ ያሰመርነው ይሄ ነው። ይህን ይህንን እያደረጋችሁ ከሆነ ግን እናደርጋለን ነው። እና እርዳታ አይጧን ለመያዝ የሚቀመጥ ወደ ወጥመዱ ለማስገባት የሚጣል የሆነ ነገር ነው ብለው ዶክተር አብይ የተናገሩትን ነገር ውሰዱ። እርጥባንና እንደዚህ በሰዎች እጅ ላይ የሚኖር ሰው ስለ ነፃነትና ስለሆነ ነገር ማውራትም አይችልም ብለው ሁሉ ያስረገጡልን ነገር ይሄ ነው። አሁን በእርዳታውም በብድሩም ላይ በተለያዩ agreement ኦች ላይ ይሄን እንዲህ ካላረጋችሁ፣ ይሄ እኛ ጽፈን የሰጠናችሁ ኢትዮጵያን ለማጥፋት የሰራነው ህገ መንግስት ያኮረፈ ሁሉ እንዲገነጠል ነፃነት የሚሰጥ ተባብሮ አብሮ ሆኖ ታላቅነትን ለመመስረትና አብሮ ለማደግ ግን ሁሉም ካላለ ብሎ በአንድ ሰው ድምፅ የሚሻር ህግ ዛጋ ለመገንጠል ደግሞ በጥቂቶች ባለጌዎች የሚወሰን አድርገው የሰጡትን ህግ ያመጡትና ያ ካልተከበረ እንትን አንልም እያሉ የረከሰ ስራቸውን ዛሬም ድረስ ለመስራት የሚጥሩ ሰዎች አሉ። ይህን ሁሉ ካወቅን የእኛ አስተዋጽኦ በመልካም ማድረግ የሚቀጥለው ይቀጥላል። ምንም ችግር የለው። የእኛን ብቻ የእኛ እንዳንሸወድ፣ እኛ በክፋት መስመር እንዳንገኝ፣ እኛ ሀቅን እንዳንተው፣ ሌላው ለራሱ በዛ መልኩ ሄደን የራሳችን አስተዋጽኦ በቻልነው አቅም ነው የምንጠየቀው። ሰው ያለ አቅሙ ምንም ማንም የሚጠይቅ ነገር የለም በቻልነው ስለሆነና ያንንም ተደርጓል። ሰው አንድ ሰው ስለምን ያመልጠኛል ብለው እንዳለቀሱት እና እዛ ጋ ያለውን ነገር ያን የሚመስል ሰው ከዛ ትጠብቃላችሁ። ሌላው ስጡ ስጡ ይባላል። እኔ ምን ነው የምሰጠው ብለዋል። አሁንም እንደዚህ አይነት ነገሮችን የምናየው ምንድነው? ማንም የሚናገረው እኔ ከተናገረው ጋር ራሱ በመውሰድ አንዳንድ ሰዎች ነገሩን ለመሸሽ የሚሞክሩ ይላሉ። ተረትና ምሳሌ መጽሐፍ ላይ ይጻፍ አይጻፍ ማንም የሚናገረው ሀሳቡ ይጠቅማል አይጠቅምም ነው ጥያቄው መሆን ያለበት። የመጀመሪያው ማነጻጸር፣ ከዛ ቀጥሎ ለሚያምኑ ደግሞ በጣም እያከበሩ ይሄዳል። ሌላው ስጡ ይባላል። እኔ ምን ልስጥ ብለው የጠየቁ ሰዎችም ነበሩ እና ምንም የምሰጠው ነገር የለም። አዎ አለህ፣ ግን አላየኸውም። መልካም ንግግር፣ ሰላምታ፣ እንዴት ዋላችሁ፣ እንዴት አደራችሁ፣ በቃ ትልቅ ሰደቃ ነው፣ ትልቅ ስጦታ ነው፣ ትልቅ ምጽዋት ነው ተብሏል። ሰው እኛ ባለን ላይ ነው እንጂ የምንጠየቀው በሌለን ላይ አንጠየቅም የሚለውን አስበን ሁላችንም የሀገር ባለ ሁላችንም ትልቆች ሁላችንም መሪዎች እንደሆን እንጂ ማንም ሲፈልግ እዛና እዚህ እየገነጣጠለ ብሶት ውስጥ የምንኖር ሰዎች አይደለም። ሰው በብሶት እንዲኖር አልተፈቀደለትም። ለነገሮች ሁሉ መፍትሄ ማበጀት የሚችል አቅም የተሰጠው ሰው ስለሆነ ማለት ነው። እና እሱን ነገር ሁሉ እንድንረዳ እንፈልጋለን። እና ሌላው ይህንና ይህን መሰል የምንለው እንግዲህ እናንተም እንድትታዘቡ I think እኔ እዚህ የማሰማችሁ ራሳችሁን ተቆጣጥራችሁ ለመፍትሄው እንደምትሰሩ በማመን ነው እንጂ ሆድ እንዲብሳችሁ ምናምን እንደዛ አይነት ስሜት ውስጥ የምትገቡ ከሆነ እኔም እንድሰሙ አልፈቅድም፣ እኔም አላሰማም። እዚህ ጋር ግን አሁን ዛሬ ላይ ወደ አንድ እየመጣን ስንሄድ ምን አቅደው ምን እንደሆኑ እያጋለጥን በቃ እንደዚህ እንድንሄድ ነው። አዎ ንጉሴ አስራት ሰላም ነው። እንኳን ደህና መጣህ። ከመቅረት ማምሸት ይሻላል ይባላል።
አፈራርሰ እባክህ ቤተ ክርስቲያን መስጊድ ምናምን የኦሮሞ ጥቅም የነካ ነገር ሁላ አፈራርሶ አበጣጥሶ በለው። ጥሩና አረከው ለኦሮሞ ጥቅም አስቤ ከሆነ የኦሮሞን በታቸኝነት የኦሮሞን በታቸኝነት በለው።
Boyfriend አበጀ ጾታን ቀየርክ ማለት የወንድ ሴት ሆናል። እንዴት ነው ቀለበት እንድገዛለህ?
አፈራርሰ እባክህ ለኦሮሞ ጥቅም እስከሆነ ድረስ።
እኔን ከመሳደብ በፊት ዮኒ ጓያው ፋኖ አዲስ አበባ ከገባ ጾታዬን ቀይራለሁ ብላል። ስለዚህ ለምን ምን አናደደ? እንዴት እኔን ለምን አናደደ? ለምን ፈለገ? ረሳው እንዲ ያልከው ስለዚህ
እንግዲህ ዮኒ ማኛው ምናምን እና እንደዚህ አይነት መበሻሸቅ ያሻጥር ፖለቲካ እንዴት እንደሚያናድድም ነው አሁን እዚህ ጋር እንደው እንትን ለማለት ሁሉ የፈለጉት። ምን ያህል ተራ እና እንዲህ አይነት ተራ አሉባልታ ሲያወራ የሚውል ሰው መፍትሄ ያመጣል ብለን እንጠብቃለን? እነዚህ ናቸው በዚህ አእምሯቸው በዚህ እሳቢያቸው ይህ ያገኙትን ሁሉ ሲናከሱ ባገኙት ሁሉ ነገር ላይ የሚሳደቡ ሰዎች ናቸው እንትን የሚሉ። ይሄ ሰው ያበደ okay፣ እዚህ ጋር እንድ ብዬ እኮ እንደ ቀልሉ ሊናገር ይችላል። ይሄ የሆነ ይሄ ኦሮሞን ይወክላል፣ ይሄ አማራን ይወክላል፣ ይሄ የሆነ ሰው ይወክላል። እንዴት ብሎ ራሱን መወከል አቅቶት እኮ ነው ዛሬ ሰው እንድና እንድ እያለ እየተወላገደ ያለ። የሰውነት ክብር አጥቶ ልመና ላይ እንትን ግደሉ ምን በሉ እያለ። እስክንድርን እንኳ ስታዩት ታላቁ እስክንድር እንተና እንተና ምንም ማድረግ ቢቆለል እንዴት ይሆናል? ዮቢ ጉባኤ ኢትዮጵያ የውብሸት ወንድም ተባረኩ። አመሰግናለሁ። አዎ ውብሸት ታዬ እንግዲህ ደሳለኝ ደሱ መሀል ሚዲያ ቤቶክቸው እንግዲህ ያ ልጆች የኮርዳዊት ልጁ ነኝ። ደግሞ ያው የ Kings of አባይ ደግሞ ኡስታዝ ጀማል ያው እንደ ጓደኛ እንደ ቤተሰብ ያሉ ነገሮችን ሁሉ በብዙ ነገር አይተን የመጣንና የኢትዮጵያ ያቅ ልጆች የትኛውም ቦታ ላይ ቢሆን ተሞክሮ በመልካም የምንሄድ ሰዎች በሙሉ አብረን እንድንቆም እንፈልጋለን። እዚህ ላይ የትኛውም ቦታ ላይ እንዳልኳችሁ ሰፋ አድርገን ሄደን የነገሮች ሁሉ ባለቤትን አስተካካይ በሚል መንፈስ ላይ እንድትያዩሉ ነው እኔ የምፈልገው። እና እንደ
አንደኛው ቅድም በአያና
I think ቋሚ አንደኛ ይመስለኛል። አውቃችኋለሁ። እሺ አኪላ ያንተ ነው ሰዓቱ።
Anyways በቃ ሀሳብ ደረጃ የደረሱትን ከኢቲቪ ፕሮፓጋንዳ ዘለል ያሉትን ሀሳቦች መልስ ሰጥባቸዋለሁ። ሌሎቹ ብሽሽቆቹን እና ከመንግስት ፕሮፓጋንዳ ቴሌቪዥን ብዙ ሰው አያይም እና እሱ ጋር ያሉትን ምንም መልስ መስጠት አያስፈልግም፣ ሰዎችም ignore ስላደረጓቸው። አንደኛው ቅድም በአያና አገው ቅማንት ምናምን ተበድሏል ብሏል። አገው ቅማንት አሉ፣ ዛሬ exist ያደርጋሉ፣ ሰው እንዲከራከርላቸው እንደው ተበድለው ከሆነ። በኦሮሞ መስፋፋት ግን ተውጠው የቀሩ ማንነቶች አሉ፣ ጠፍተዋል። እነዚህ ማንነቶች submerged ሆነዋል እና አንድ የኢብራሂም ቱፋን research document ላይ የተጠየቁ ሰዎችን ላንብብ። መሐመድ
ይሄ ልክ ነው። ሶፎኒ ሁሴን ታረቻልም እንደነዚህ አይነት ነገሩ እንዳልኳችሁ ስናይ ማን ምን እያለ ነው እና እነዚህ ሰዎች የሚመስሉ ይህን ያወሩትን ትተው ደግሞ ነገ በሆነ ካባ ቀይረው ቢመጡ አናቅም እንድትሉ ለዛ ግንዛቤና ይህን መሰረት ያደረገ ይሁ ይህን ይላል አላም ካለም ገብተየው ይኸው በግልጽ መጦላችኋል ስትሄዱበት የነበረው የሚለውን እንድናይ ነው እንጂ የሌለን ነገር እየቆጠሩ ዛሬን እኔ እንዳልኖር የሚያደርግ እኔ በሄድኩበት ቦታ ላይ ሁሉ በሰላም በማያውቃችሁ ቦታ ላይ በሰላም ነው የምትንቀሳቀሱት። እኔ የትኛውም ቦታ ላይ አዳዲስ ቦታ ላይ በኦሮሚያ ክልል ነው አሁን በብዛት የምንቀሳቀሰው እና ሰላም ነው። እኔ አንድ ሰው እንትን ብሎ ጠይቆኝ አያውቅም። የራሴ ችግር ካለብኝ ግን ስቅበዘበት ምን ስል አመሌ ይታወቃል። የምናውቀው ቦታ ላይ ደግሞ ከተሄደ የተለያዩ የተለያዩ ነገሮች አሉ። ለምንድን ነው በዚህ ልክ እንትን ያልነው ሲባል ህስድና፣ ምቀኝነት፣ አብሮ ላለመሆን በደጉ ቀን በመልካሙ ቀን የተጫወትናቸውን ያወራናቸውን የተለያዩ ነገሮችን እያነሱ እኔ ከትግራይ እኮ ነው የመጣሁት፣ እኔ እኮ ከወሎ ነው የመጣሁት፣ እኔ ከዚህ ነው የመጣሁት ያለውን አይ ይሄ ወሎዬ ነው፣ ይሄ እንደዚህ ነው እየተባለ በሆነ የነሱ እያንዳንዱ መንግስት ለመሆን አይደል? እያንዳንዱ እኮ ፈጣሪ ለመሆን ነው። ራሱን ለማስመለክ የሚጥርበት ስሜት ነው እንዲሆንም የተፈለገው። በአብሮነት ስሜት ለአንድ ዓላማ በአንድነት ለጋራ ስኬት መሄድ የሚባለውን እኮ unityness ነው ያጠፉት። ያ ሲጠፋ ማስጀመር ነው። ነገም ዛሬ አንድ ቢሆኑ ነገ እንደዛ ይሆናል። የሆነ ቀዳዳ አይጠፋም። በእንደዚህ አይነት ስሜት የሚካሄደውን ነገር በመዝጋት እኛ አብረንን የምንለካው ሰዎችን እንደ ሰው ነው። ጥሩ የሰራን ጥሩ እንለዋለን፣ መጥፎ የሰራን መጥፎ እንለዋለን። ከለሩ ካማረ አማረ፣ ካላማረም እንትን አለ። በዓለም ላይ ይህ ሁሉ ሰው ያው በሃይማኖት ቋንቋ ብዙ ጊዜ የማወራው አንደኛ የመጨረሻው መርሃችን ሁሉ ተስፋችን ያለበት እምነታችን ጋር ስለሆነ ነው። ኢትዮጵያውያን ነን። ሁሉን ነገር ደግሞ ከዛ ጋር ብናስጠጋም ትክክለኛ ፍትህ እናገኛለን። መሪም ልጅም ሀብትም ጤናም እድሜም ሁሉም ነገር በእርሱ ተባርኮ ይሰጠናል። በዚህ እናምናለን። በእንደዚህ አይነት ስሜትም ስለሆነ ነው ያንን ነገር እንደዛ አድርጌ የማወራውና ሀገሩ ላይ እንደው የትኛውንም የከበደውን ነገር የሚያስጠጋበት እያለው በእንደዛ አይነት መበታተን ውስጥ ላይ መግባቱ ውጤቱን calculate ሳያደርግ አሁንም ለሌላ ለሌላ መጠፋፋት እንደዚህ ነገር መሄዱ ሰብእናችን በእንደዛ አይነት መሪና ከዘካ አስራት በኩራት ከ110 የሚለውንም ሙሉ እንዳንከፍልም ተደርጎ የሆነ የሆነ ነገር እየላሉ እንዲሄዱ ከዛ እየራቅን ሄደን በየትኛውም አገባብ ደግሞ አንድ ሆነን ለዛ ነገር እንዳንመጣ የሚደረግበትን አካሄድ አይ ሄደንበታል፣ አይተነዋል፣ ሁሉም ነገር እንደዚህ ሆኗል፣ እዚህ ደርሰናል፣ ሰው ነገ ነገር እንዳይደገም የሚለው ላይ አብረን የምንሰራበትን ነገር እንድናወራ እንጂ አንዱ ባንዱ ላይ እየሳቀና አንዱ ባንዱ ላይ ድንጋይ እያነሳ የሚቀጥልበት የትም ድረስ አይሄድም። የትም ቦታ ቢሆን አይሆንም። እሱን አይደለም በየቤታችን ብንሄድ ብዙ ነገር ነው ያለው። በፍቅር በመሀባ ከተገናኘ ይጋባል፣ ይዋለዳል። ለመገናኘትና አብሮ ለመሆን ነው እንጂ እንትን የሚለው እንደዛ አይነት አለ። በትግራዩ በዛ ፋኖ ምናምን ተብሎ በነበረው ወረራ ላይ እንኳን አንድ የህፃናቶች የዩኒቨርሲቲ ተማሪዎች ምናምን ከትግራይ አካባቢ ላይ የነበሩት ተዋጊዎቹን የአማራ ክልል አካባቢ ልዩ ኃይሎች ጋር ነበር አጋጣሚ የተያዙትና መከላከያም አብሮ አልነበረም። መከላከያ ካለ አይፈሩም ነበር እነሱም ልዩ ኃይሉን ብቻ ይፈሩት ነበር። ምክንያቱም ያንን ነገር horror አድርገው ሰርተውላቸው ነበር። ግን ሲያገኟቸው ምንም አልተባሉም። በጣም ጥሩ እንክብካቤ ተደረገና እንደዛ እንደዛ ከተባባሉት ጋራ እንደውም የተጋቡ ሰዎች አሉ። ላነሳው የፈለግኩትም እሱ ነው። እንግዲህ ያ ጥላቻ ሁሉ ተብሎ በየቦታው ይዘ ነው። ከዛም ውጊያ ገጥመው ምርኮኛ ሆኖ ከመጣች ተማሪ ጋራ ትዳር የመሰረተ ልዩ ኃይል ነበር ማለት ነው። እሱ አሁንም እዚህ ቤተሰብ በአካል አግኝቼ የነገሩኝ ነገር ነው። አይ በጥላቻ ውስጥ ተሞልቶ ያንን ነገር አሳድጎ ደግሞ ለሌላ ነገር የሚሄድም አለ እና calculation ኑን እያወጣን ከዚህ ተነስተን የት እንደርሳለን፣ ያ ምን ያመጣል፣ ምን ይሰራል፣ ነገስ እንዴት ነው የሚለውን እያሰብን የእኛ ተሳትፎ ሊያሳምንን በሚችለው ነገር ላይ እንዲሆን ይህ ማንኛውም የተወራ ነገር በሙሉ እኛን ጎትቶ ወደዛ ጥፋት እንዳይወስደን በማድረግ ላይ ግን መዘናጋት የሌለበትን አካሄድ መሄድ ይኖርብናል። ይሄ አውቆ አበድነት የተጠናወተው ወይም ዛሬ መሰረት ያደረገ መጠፋፋት ነው የቀጠለው። አሁን በሀገራችን ላይ ያለው መጠፋፋት አውቆ አበድነትን ሁሉ ይመስላል። ምክንያቱም አሁን የአስቸኳይ ጊዜ አዋጅ ሲታወጅ more ብዙ ሰዎች ልክ ያዙ፣ ልቅ ሲሆኑ ደግሞ እንደዚህ ይጠፋሉ። ያ ማለት ጠበቅ ስታደርጉባቸው ዝም የሚሉ፣ ስትለቋቸው ግን ነፃነት ያስቸገራቸው አይነት ሰዎች የሚበዙበትን ሁኔታ ታያላችሁ። ሌላው በአየር መንገድ፣ በባንኮች፣ በተለያዩ ደግሞ የግል ድርጅቶች ላይ ካለባበስ ስርዓት ጀምሮ ደንበኞች ላይ ያለ treatment ትልልቅ ሆቴሎች ጋር አሁን በቃ ደጋግማችሁ እንድትሄዱ ለደንበኛ ንጉስ ነው ተብሎ ያለን እንክብካቤ ታያላችሁ። ሰው ሲንከባከቡ ሲያከብሩት ነው የሚያምርበት። እሱም ደስ ይለዋል፣ ሰዎችም ሲያከብሩ ደስ ይላቸዋል። ያንን የሚመስል reality ወይም እውነታ ያለው የሰው ልጅ እየገደሉ እያስፈራሩ እየዘረፉ መንገድ እንትን እያሉ እያፈናቀሉ እያገቱ ከዛ እያስራቡ ምን እያሉ ፎቶውን በመሸጥ ሰው ምን እንደሚፈልግም ትንሽ ጥቆማ ይሰጥልኛል፣ እናንተ ታስፉታላችሁ ብዬ ነው ማየት ያለበት። ያ ማለት በአየር መንገድ ያለውን treatment ምንም ብትናገሩ አንድ ሰው አይናገራችሁ፣ መልሶ አይናገርም፣ ከአስተናጋጆችም ከየትኛውም ቦታ ላይ። ሌላው በባንኮች አካባቢ ላይ ከአለባበስ ጀምሮ ስርዓትን መጠበቅ። አለባበሱን ቢስት አንድ ሰው እዛ ቦታ ላይ አይኖርም። አለባበሱንም አክብሮ ይሄዳል። የግል ድርጅቶችንም እንደዚሁ ካለባበስ። ሌላው ሰዓት ማክበር፣ በሰዓት on time ይገኛል። በመንግስት ላይ እንደ መንግስት የሆነ መላላት ሲያጠብቁበት አውቆ አበድ ማለት እያወቀ የሚተው እያወቀ የሚሰራ አይነት ሆኖ የምናይበት። ሌላው electrical አሁን መብራት ላይ መብራት አለ። ሰዎች መብራት ይዘው ብዙ ሰዎች ሞቱ ሲባል አሰሙም። ያ ማለት አጠቃቀሙ ሰዎች በደንብ ተነጋግረው ትምህርት ተሰጥቶት አይደለም ያለው። ከስሚ ስሚ መብራት ሰው እንደሚገል ያውቃል። ሰው መብራትን የሚዳፈር ሰው የለም።
ያ ማለት ህጎችንም እንደዚህ ሰውን መውደድን፣ ሰውን መጥላት መጥፎ እንደሆነ፣ ሰውን መውደድ ጥሩ እንደሆነ፣ ከሰው ጋር መዋደድ አብሮ መሆን መልካም እንደሆነ፣ ንብረት ማውደም መስረቅ ነውር እንደሆነ ይሄንን አላውቅ ብሎም አይደለም፣ አውቆ አበድነት ወይም እያወቀ የሚያጠፋ ማለት። ሌላው የማሽከርከር ህግን ስትሄዱ በኢትዮጵያ ቀኝን ይዞ ነው የሚሽከረከረው። ቀኝን ይዞ ሲያሽከረክሩ መኪኖች በማሽከርከር ስህተት ብቻ ብዙ መኪናዎች አይጋጩም ወይም ችግር አይፈጠርም፣ technical ነገር ካላጋጠመ በስተቀር። So ህግ ተከብሮ ሲሄድ ሁሉ ነገር ሰላም ይሆናል። እኛ ሆን ብለን ባለማክበርም እንደሆነና የብዙ ሰዎች የራሳቸው እሳቤ የሚያመጣውና ከዛ ላለመውጣትም የሚደረግ ጥረት ችግሮችን እንዲቆዩ የማድረግ ነገር አለ እና ሁሉም ሰው በእውነት የነገር ተጸይፈናል፣ መልካም ነገር እንዲመጣ እንፈልጋለን። Even በማውገዝ ባለንበት እኮ በሰማንበት ነው እሳቱን የምናጠፋው። አንድ ቦታ ላይ ሄዶ የሚፈታ ችግር የለም። በየቤቱ በየመንደሩ ሰዎች ከሰው ጋር ሲገናኙ ከሚያወሩት ከሚመኙት መልካም ንግግር ይጀምራል። መጥፎ ነገር እንኳ ቢሆን መገሰጽ፣ ይሄ ነውር ነው፣ ይሄ ሐራም ነው፣ ይሄ ኃጢአት ነው በማለት እሳቱን በየሰፈሩ ነው የምናጠፋው። አለዛ ሲመቸኝ እንደዚህ ሳይመች እንዳያል የምንሄድበት ነገር ዞሮ ይመጣል። እኔ ዛሬ የሰው ልጅ ብሳደብ ነገ እኔ ልጅ ላይ ይመጣል። እኔ አንዱን ሰው እዚህ ጋር ባጣጠል እኔ ነገ እኔን የሚጥል እኔን የሚዘረጥጥ ይመጣል። ያንንም መሰረት ያደረጉ ነገሮችን በመሄድ አውቆ አበድነት ያስፋፋውን መጥፋትና መጠፋፋት፣ ጥላቻና ነገሮች ማውገዝ አለብን። ንግዳቸውን አይተናል በግንዛቤ በቃ አማራም ብዬ ነኝ ልበለው ምን ያገባላል? በቃ ነኝ ነኝ የሚለውን ሰውዬ ብትመስሉበት በቃ መጫወቻ ነው አለ። በዚህ ልክ ነው የተናገሩ። ለምን እራስ እዛው ህዝብ ከህዝብ ጋር የምትሰሩት ስራ ነው ይሄን ያስመሰክረው ያረጋገጠው። ወንድሙን የገደለው ወለጋ ሰው ሞተ ብለህ ተነስተህ ጎጃም ላይ፣ ማርቆስ ላይ፣ መራዊ ላይ፣ ደንበጫ ላይ፣ ፍኖተ ሰላም ሰው የገደለ አውሬ ስለገባ እና እንደ ሀገር ይህን ነገር ማስቆም በመቻል ላይ እንድንቆም። እነዚህ ጥቂት ሸቃላዮች ግን በጣም የሚያሳፍሩ ናቸው። ዶክተር አብይን የሚሰሩ ሌሎች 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 ብዙ ሰዎች አሉ ከጀርባ በጣም ብዙ ነገ ታሪክ የሚያጎላቸው ዛሬ ድምፃቸውን አጥፍተው የተሰራውን አሻጥርና ተንኮል ሁሉ ስለሚያውቁ የሚሰሩ አሉ። ምሁራን ሁሉ ቦታ ቦታቸው ላይ በሀገራቸው ላይ እናደርጋለን ብለው የመጡ አሉ። ሀገር ጥለው የሄዱት ሁሉ ክፍያ ቀንሰው የጤና ሚኒስቴሯን ሴትዮ ብትወስዱ አንዷ የቅርብ ጊዜ የመጣች እህታችን ናት። ምንም እንትን የሚሉና እንደው ኢትዮጵያን ለማጥፋት የምትሰሩ ሰዎች በእውነት እዛ ውጭ ላይ ያላችሁ ኢትዮጵያም አትፈርስም አትጠፋም፣ ልክ ነው። ከዛ ቀጥሎ ሌሎች ለኢትዮጵያ ልማት የሚሰሩት ወንድሞቼ ሁሉ ከዓለም ላይ መጥተው በሀገራቸው ላይ በራሳቸው በሰሩት በዛ በኩራት በድፍረት በመረጋጋት ሀገራቸው ላይ ሲኖሩ እናንተ ሰዎች እዛ አሁን ኢትዮጵያ እንድትፈርስ የምትሉት ውጭ ላይ ብትቀሩ ምን ይሰማችኋል? ብቻችሁን ብትቀሩ ኢትዮጵያም በቃ እንድትፈርስ ብላችሁ ነበር፣ አልፈረሰችም። ውድ የኢትዮጵያ ልጆች ሁሉ ተሰብስበው ግን ኢትዮጵያ ውስጥ ጀነት የሆነችው ሀገር ላይ እየኖሩ ነው። እናንተ እንዳትገቡ እንድትፈርስ የሰራችሁ ናችሁ። ከእሷ ስም ጋር ስማችሁ አይነሳም ብትባሉ ብቻችሁ እንደቀራችሁ አድርጋችሁ ብታዩት ምን ይሰማችኋል? የላኳችሁ ሰዎችስ ቢሆን ምን ይሏችኋል? መቼም በሀገሩ ላይ በወንድሙ ላይ በእህቱ ላይ ሞትን ነውርን ያወጀ ሰው የተናቀ እንደሱ የረከሰ ሰው ግን አይኖርምና እንዲህ አይነት ጥያቄ እንዲጠይቁ ሁሉ አስባለሁ። ያን ንግግራቸውንም ቢሆን እንዲሰሙት ተሳስተውን መቼም ቢሆን ቢያንስ ባትወልዱ ሁሉ ላለሁ እንደዛ አሁን ስለ ኢትዮጵያ መፍረስ፣ ስለ ኢትዮጵያ ክፋት፣ ስለ ሰው ልጅ መባላት፣ መገዳደል እንደ ጀብዱ እንደ ፉከራ የምታወሩ ሰዎች ቢያንስ እናንተን የሚመስል ወይም የእናንተ መከራ ተቀባይ የሆነ ትውልድ ባትተኩ ጥሩ ነው እላለሁ። እነሱ ምንም የማያውቁ ሰዎችን አምጥታችሁ እንደዚህ እንዳታደርጉ ማለት ነው። ተባረኩልኝ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ለኢትዮጵያ መቀጠል ምንም አትጠራጠሩ። የእናንተ ሀቅ ላይ ውስጣችሁ ላይ የሚሰማችሁን የሀቅ መሰረት አስቀምጡ እንጂ የእናንተን መልካም ታሪክ በመልካም በሀቅ በእውነት በኢትዮጵያዊነት ፍቅር አብረን ለመኖር አብረን ለመሄድ በሚያስችል ሁኔታ ላይ ተነሳሱና እሱን ነገር አድርጉ እንጂ ችግር የለውም። እነሱ ተዋቸው። ሀቅን ያዙ፣ እሱ እሳት ነው ለውሸታሞች። ሀቅን ያዙ፣ እሱ እሳትን ያቃጥላቸዋል ለጽንፈኞች፣ ለገዳዮች፣ ለባንዳዎች። ሀቅን ያዙ፣ ሀቅ በሁሉም ቦታ ላይ አሸናፊ ሆኖ የሚወጣ የኢትዮጵያውያን ስንቅ ነውና ተባረኩ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላማችሁ ብዝት ይበልልን። በማወቅም ቢሆን ባለማወቅ እንግዲህ ያስቀየምኩትን ሁሉ አፉ በሉኝ። ደህና ደሩ። ነገ በዚህ በተመሳሳይ ሰዓት እስከምንገናኝ ሰላም እንገናኝ እላለሁ። ቻው፣ ሰላም ሁኑ።